ንቃቃት።
ባለፈው ንቃቃት ተከታታይ የሬዲዮ ድራማ የወሊድ መከላከያ መውሰድ የጀመሩ ሴቶች ምናልባት በመከላከያው ምክንያት የተለያዩ ስሜቶች ሊሰማቸው ይችላል ብለን ገልጸን ነበረ። የህመም ስሜትም ሊያጋጥማቸው እንደሚችል ይጠበቃል። ይህን አይነት ስሜት ነው ላቀች ተሰማኝ ያለችው። እናም መፍትሄ ለማግኘት መከላከያውን መጀመሪያ ወደ ወሰደችበት ጤና ጣቢያ በመሄድ ባለሙያዋን አግኝታ ችግሯን ነገረቻት። የጤና ባለሙያዋ አስፈላጊውን መረጃ ከላቀች ካገኘች በኋላ ተገቢውን ምክር ለላቀች ሰጠቻት። ማድረግ የሚገባትን ሁሉ ዘርዝራ አስረዳቻት። አስፋውና ጤናዬ ክፉኛ እየተጨቃጨቁ ነው። አስፋው ጤናዬ በማላውቀው ጉዳይ አትወንጂኝ፣ ደግሞ ተረጋግተን እንነጋገር ይላል። እኔ ደግሞ መነጋገር አልፈልግም ባይ ነኝ። እንዲያውም ሰማኛለህ፣ በቃ አዎ ፍቺ እፈልጋለሁ ብላ የፍርድ ቤት መጥሪያ አሳየችው። አስፋው ያየውን አላመነም፣ ደነገጠ። በዚህ መሃል ወይዘሮ ሙሉ ሜላትን ይዘው ቤታቸው መጡ። ጤናዬ በጣም ተረበሸች። እንዴ እማዬ ልታሳብጂኝ ነው የፈለግሽው? በማለት ወይዘሮ ሙሉ ላይ አፈጠጠች። በንዴት የሚሆን ነገር የለም፣ የሆነው ሆኗል። ስለዚህ ትዳራችሁ እንዳይፈርስ ተነጋገሩ በሚል እቅጩን ተናገሩ። ባለቤቴ ናት፣ ስለዚህ እኔ የምላትን ብቻ በማድረግ ልትኖር ይገባታል በማለት ማስረሻ ይናገራል። በሌላ በኩል መልካሙ እንዴ ታደሱ ሚስት እንጂ የግል ንብረት እንዳልሆነች ወቅ። ለመሆኑ አንተ ማን ነህ ነው በአንተ ጭንቅላት እንድትመራ ለማድረግ ነው የምትፈልገው ሲል ወቀሰው። ቀጠለና ደግሞ ሁለታችሁም ፍጹም ሆናችሁ አልተፈጠራችሁም። ትዳር አንዱ የሌላውን ጎዶሎ እየሞላ የሚኖርበት ተቋም መሆኑን ደግሞ ብታውቅ ይቻላል እያለ ሊያስረዳው ሲሞክር ማስረሻ ጥሎት ሄደ። አድማጮች፣ ክፍል 65 ንቃቃት ድራማ አሁን ይቀጥላል።
ቤቶች ቤቶች!
ማን ነው?
መምህር ብርሃኑ።
እንዴ ዳይሬክተር በቃሉ እንዴ፣ ግባ ግባ።
ይህ አጠራር ይሻለኛል።
በግርማ ተቀመጥ ተቀመጥ።
ደህና ደህና።
ማን ቤቱን አሳየ?
ማን ነው? ትዕግስቱ የተባለው መምህር። ይቅርታ ግን እጠይቃለሁ።
ለምኑ?
ለጉዳይ ስል በጠዋት ቤት ድረስ በመምጣቴ።
ኧረ ምንም አይደል። እኔ ይልቅ ይቅርታ ልጠይቅህ።
ምንድን ነው?
ቁርስም ሻይ ቡናም እንዳልልህ ባለቤቴ የለችም።
አይ ሁለቱንም ጨራርሼ ስለመጣሁ አታስብ።
እሺ።
የባለቤትህ አለመኖር እንዳውም የመጣሁበትን ጉዳይ ያቀልልኝ ይሆን ልበል።
ምንድን ነው የመጣህበት?
አንተ ልታዋራኝ የማትፈልግ ከሆነ እንዴት ይሆን ባለቤቱ ፊት የማናገረው ስል ነው እዚህ የደረስኩት።
መልስ ስላልሰጠሁ ጉዳይ እያወራህ መሰለኝ።
አዎ አዎ። አንድ ሁለት ቀን ትምህርት ቤት አይቼ በማስጠራት ምን እንደወሰንክ ልጠይቅ ፈልጌ ነበር።
ይገባኛል።
በሌላ በኩል ደግሞ ከባለቤቴ ጋር ልመካከርበት ብለኸኛል ነበር።
አዎ ብዬ ነበር እሱም።
ስለዚህ ውሳኔን እስከምታሳውቀኝ ያው ተጨማሪ ቀናት ታግሼ ልጠብቅ ፈልጌ ነበር፣ ግን ቸኮሉ።
ትምህርት ቤቱን የሚከፍቱትን ሰዎች ማለት ነው አይደል?
አዎ። ቢያንስ የአዎንታ ወይም የአሉታ መልሱን ካሳወቀን ዝርዝር ጉዳዩ ሊቆይ ይችላል ስላሉኝ ነው እሱን እንድታሳውቀኝ የመጣሁት።
በቃሉ እኔ ስላቀረብክልኝ የስራ እድል በመጀመሪያ ከልቤ በእውነት አመሰግናለሁ።
ይሄ ለእንዳንተ አይነት ታታሪ መምህር የስራ እድል አመጣሁልህ ብዬ ከመመስገን ይልቅ ላንተ የሚገባህን ስራ ካንተ ጋር በማገናኘቴ የማገኘው ደስታ ይበልጥብኛል።
ነገር ግን ስራውን ለመቀበል አልቻልኩም ስልህ በእውነት ከታላቅ ይቅርታ ጋር።
ቆይ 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 ቆይ፣ ከመጨረስህ በፊት ብርሃኑ፣ ስራውን አልቀበልም የሚል መልስ እንዳትሰጠኝ።
ከዚህ ውጪ ግን ሌላ መልስ የለኝም። አዝናለሁ።
ይህንን ስራ እንደወደድከው ቢሮዬ መጥተህ የነገርኩህ ዕለት ፊትህን አይቼ የገመትኩት ሁሉ ስህተት ነበር ማለት ነው።
በእርግጥ በግሌ ስራውን ለመቀበል ፈልጌ ነበር ለማለት እችላለሁ።
አልተሳሳትኩም ነበራ። በቀረበው ጥቅማ ጥቅምና ደሞዝ ደስተኛ ካልሆንክ
በሱ ሳይሆን ይኸውልህ ከባለቤቴ ጋር በሐሳቡ ዙሪያ ተወያየን።
እሺ።
ግን የሱ ሐሳብ ደግሞ ከኔ በጣም የተለየ
ተቃራኒ ሆኖ ተገኘ።
ተቃራኒ የሚል ቃል አልወጣኝም። እውነት እንደዛ ለማለት አይደለም፣ ይከብደኛል። ግን ይኸውልህ ትዝታ ኑሯችንን ወደ አልባብ ከተማ በመቀየር የምንጀምረው ኑሮ በቃ አላስደሰታትም።
ገባኝ።
አዎ።
ምናልባት ሐሳቧን ለማስለወጥ ተጨማሪ ጊዜ ትፈልግ ከሆነ
አይደለም። ይኸው እስካሁንም የቆየሁት ባለቤቴን የማሳምንበት እድል ካለ በሚል እንደነበር ተረዳልኝ።
እረዳሃለሁ።
ስለዚህ በቃሉ ትዙ እንዴት አደርሽ?
ደህና አደርክ ብርሽ።
ግቢ ግቢ ግቢ።
ጤና ይስጥልኝ።
ዳይሬክተራችን አቶ በቃሉን መቼም አትረሺውም።
ውይ እሱ ነው እንዴ? ስላላየው ይቅርታ።
ኧረ አይገባም። እንዴት አለሽ ትዝታ?
ቁርስና ቡና ባለመኖሩ ይቅርታ እየጠየኩት ነው አንቺ የመጣሽው።
ችግር የለም፣ ሁለቱም በፍጥነት ይደርሳል። አንተ ብቻ ቁጭ በል አቶ በቃሉ።
ቁጭ በላ።
ሁሉንም ጨርሼ እንደመጣሁ ለመምህር ስለነገርኩት አታስቢ።
እኮ የጀመራችሁትን ጨዋታ እንኳን እስክትጨርሱ ቡና ላፍላ።
ቡናውንም የጀመርነውንም እኔ ቢሮውን ጨርሳለሁ። ብርሃኑ በቃ እንግዲህ ቢሮዬ ብቅ በል።
እሺ እሺ እላለሁ። ወለ
ሸኘው እንጂ።
አይ ባልሸኘው እንደሚሻል የሚረዳ ይመስለኛል።
ቆይ ዛሬ ቤታችን በምን ምክንያት መጣ?
ስለ ስራ ላቀረበልኝ ጥያቄ መልስ ሊሰማ ፈልጎ።
በእኔ እምቢተኝነት ስራውን እንዳልተቀበልክ ነገርከው?
አንቺ ሳይሆን ስራውን አንቀበልም ስል በጋራ መወሰናችንን ነገርኩት። አቦሽስ?
ስለተኛ ትቼው መጣሁ። አክስቴ ማታ ይዛው ትመጣለች። ቁርስ ስለያዝኩ አሙቄ ላቅርብልህ።
አይ አላሰኘኝም።
የምትሄደው ወደ ትምህርት ቤት ነው?
አይደለም፣ እንዲሁ እንደው ትንሽ የእግር መንገድ ለማድረግ ፈልጌ ነው።
ከሆነ እንድናወራ ፈልጌ ነበር። እንችላለን?
በምን ጉዳይ?
ስለ ሰሞኑ ሁኔታም ስለ ሌላም።
ከፈለግሽ ጥሩ፣ ይኸው እናውራ፣ ተቀምጫለሁ።
ሰሞኑን በጣም ስሜታዊ ስለነበርኩና የማደርገውን ባለማወቄ ይቅር እንድትለኝ ጠይቃለሁ።
ምንም አይደል እሱ።
አቡሽን ይዤ 2 ቀን አክስቴ ቤት መቆየቴ ቅር እንዳሰኘ ስለማውቅ እንደሱ አትበል።
አልተከፋሁም ለማለት ወይም ይህንን ስሜቴን ለመሸሸግ ፈልጌ አይደለም። ይህንን እናቆየውና ምን እንደመለሰሽ ግን ንገሪኝ።
ትምህርቴን አልቀጥልም ብዬ በሐሳብ ግትር እንደነበርኩ ተገንዝቤያለሁ።
እንድትገነዘብ ያደረጉሽ አክስትሽ መሆናቸው ይሆን?
አይ፣ አክስቴ ቤት እየመጣች ስትመክረኝ የነበረችው ኢክራም ነች።
ኢክራም?
እባክህ እኔ አክስትሽ ቤት በመምጣት የምለምንሽን ሳትሰሚ ስትል ቅር አትሰኝብኝ።
አይ ጠቃሚው ነገር እንኳን ወደ አእምሮሽ ምክሩ ሰረጸ የሚለው እንጂ እንዴት እኔን ሳትሰሚ ቀረሽ ብዬ ቅር መሰኝ አይደለሁም።
በቃ ትምህርቴን ለመቀጠል እንደተስማማው ከነገርኩህ አላቆይህ። እኔም የቤቱን ስራ ልሰራ ነው።
ቆይ ትዙ፣ እኔም እነዚህን ቀናት ሳስብበት የቆየሁትን ላሳውቅሽ።
ደስ ይለኛል።
ልጅ ለመውለድ ወደ ጤና ጣቢያ ስለመሄድ የተናገርሽውን ማለቴ ነው።
ገብቶኛል። ግን ስለሱ ምን?
አብሬሽ ለመሄድ ስለወሰንኩ የምንሄድበትን ቀን አንቺ ያው
ትነግሪኝ ለማለት ፈልገህ ነው?
ጎሽ መጣ ማስሬ። ምን ነው ደክሞሃል እንዴ?
ስንት ሰዓት ነው?
11 ሰዓት ሆኗል። ክፍል ከመግባታችን በፊት ከጓደኞቼ ጋር እንገናኛለን ብዬ ቶሎ ያልመጣኸው ረሳኸው ነው?
ለባብሰሽ ነው የጠበቅሽኝ።
ምን ላድርግ ማስሬ፣ እኔማ ሰዓት ለመቆጠብ ነበር ሱቅ ሳልዘጋ ልብሴን የቀየርኩት። ደጋግሜ ብደውልልህም አላነሳኸው።
ትምህርት ቤት መሄድሽ ነው?
አዎ። ማስሬ ሰላም ነህ?
አይ መሄድ ትችያለሽ።
አይ ስልክ ስደውል ያላነሳኸው ለምንድን ነው ያልኩህን ሰምተኸኛል?
እንዴ ማስረሻ፣
ወደ ትምህርት ቤት ለመሄድ ቸኩለሽ የለ? ተዘጋጅተሽ ከጨረስሽ ምን ትጠብቂያለሽ?
ዛሬ ግን ልክ
ኦ ስልክሽ እየጠራ ነው።
አዎ እነሱ ናቸው። Hello፣ እየመጣው ነው። እኔ ከሱቅ ሳልወጣ። እሺ እሺ፣ ቻው። እንዴ ማስሬ፣ እንዴት ነው እያየኸኝ ያለኸው?
እንዴት እያየሁሽ እንደሆነ ያየሽው አንቺ ንገሪኛ።
ቆይ ቆይ፣
ሰላም ነሽ አይደለ?
ጭራሽ እኔኑ ትጠይቀኛለህ?
ሰላም አይደለሽም? የሆነ ነገር እንደሆንሽ አውቃለሁ። የሆንሽው ማወቅ እችላለሁ?
እኔማ ምንም አልሆንኩም። ልክ ያለው እንኳን አንተ ነህ። ምን እንደሆንክም መናገር አትፈልግም?
ማንም አይናገርም። እንዴ አንቺ እንደዚህ ነበርሽ እንዴ?
እንዴት? ምን የተለየ ነገር አየህብኝ?
ምን የማውቀው ነገር አለና ነው ስለተለየው ነገር የምትጠይቂኝ?
አልገባኝም።
እንዴ የራስሽን ለውጥ አታውቂውም እንዴ? ወይ ላንቺም ታዱ ጠፍታብሽ ከሆነ ልንገርሽ።
ማስሬ እባክህ በማይሆን ሰዓት እንዲህ ያለ ነገር አትናገረኝ።
እና ምን ልበልሽ? ከዛሬ ነገ ትመለሻለሽ ብዬ ጠበቅኩሽ።
የት ሄድኩኝና ነው?
የሄድሽበትን እኔ ምን አውቅልሻለሁ? አካልሽ እንጂ ልብሽ እኮ ቤት ውሎ ማደር ካቆመ ቆየ።
ማስሬ
አዳምጪ። ቆይ በፊት ሳልጠይቅሽ አልነበር እንዴ ስለ እያንዳንዱ ነገር የምትናገሪው?
አሁንስ ምን?
እሺ ሌላውን ታዩና አሁን ማን እንደደወለልሽ ነገርሽኝ አልነገርሽኝ?
ይኸው ላሳይ።
በፊት ስጠይቅሽ አትጠብቂም ነበራ እያንዳንዷን እንቅስቃሴሽን ከማን ጋር እንደተደዋወልሽ። አሁን ግን ሁሉንም ነገር ደብቀሽኛል።
ኧረ በፈጠረ ማስሬ፣ እኔን እንዲህ እንድታስበኝ ያደረገ ምንድን ነው?
ስራሽ ለምን ነገሮችን ከኔ ለመደበቅ እንደፈለግሽ እስቲ እሱን ብቻ ንገሪኝ።
እኔ ምንም አልደበቅኩህም አልደብቅህምም። ምናልባት የመመረቂያ ጊዜ ስለደረሰ አብዛኛው ትኩረት
እባክሽ በትምህርትሽ አታሳቢ። ምንም የማላውቅ ሕፃን ልጅ አድርገሽ ነው እንዴ የምታስቢኝ?
እባክህ መነጋገር ካለብን ቁጭ ብለን በስርዓት እናውራ።
አረ አሃ ስርዓተ ቢስ ሆንኩብሽ። አረ የተማርሽ አይደለሽ? እንዴት ስርዓት መያዝ እንዳለብኝ አስተምሪኛ።
ማስሬ እባክህ እንዴ በስሜታዊነት መናገርህን አቁም። እየተሳሳትክ ነው።
ተሳሳትኩ። አርሚኛ አርሚኝ። ለነገሩ ምን ታደርጊ፣ አንቺ ባል እኔ ሚስት ሆንኩልሻ።
በእናትህ ማስሬ እንዴ ግራ አታጋባኝ። በፍጹም የማውቅ ማስሬ መሆንህን እኮ እንድጠራጠር እያደረግከኝ ነው።
አትጠራጠሪ። ከዛሬ ነገ ወደ ቀልብሽ ትመለሻለሽ ብሎ ተስፋ አድርጎ የነበረው ማስረሻ አለምነህ ነው የሚያወራሽ። ኡፍ።
እሺ አሁን ረፍዷል። ወይ ከትምህርት ቤት ስመለስ ተረጋግተን እናውራ።
ከኑሮሽና ከትምህርትሽ የሚበልጠውን አንቺ ስለምታውቂ መምረጥ ትችያለሽ።
ምን አይነት ቀን ነው በፈጣሪ!
በውስጤ ችዬ የያዝኩትን ከዚህ በላይ የማመቅ አቅም ስላጣው ነው የማናግርሽ።
እንዴ ምኑን ነው ያመካው?
አሃ ይህ ነው መልስሽ?
ታዲያ አመኩት የምትለውን ካላወቁት ምን ልበል?
አየሽ አየሽ፣ እኔ በመነጋገር ለውጥ የማመጣ መስሎኝ ነበር። አንቺ ግን ምንም ነገር ለመናገር ዝግጁ አይደለሽ።
ከዚህ በላይ እንዴት ላናግር?
እንዲህ ይዩኝ ይዩኝ ማለት የጀመርሽው ቆይ በሰላም ነው?
ወይ
መሽቀርቀር ያበዛሽው ቆይ ለምንድን ነው?
ምን እንዴ?
ኧረ ሰመመን ሱቅ ውስጥ ያንን ቀሚስ ኦንላይን ገዝተሽ ለብሰሽ ልትሄጂ እንደሆነ ስጠይቅሽ ቦታም አልሰጠሽኝ።
ቸኩዬ ስለነበረ ነው።
አይደለም አይደለም፣ የውስጥሽን መለወጥ በመሽቀርቀር ለመግለጽ እየሞከርሽ ነው።
ምን ማለት ነው ደግሞ ይሄ? ለማንኛውም አሁን ረፍዶብኛል።
እስከ መቼ ትምህርት በሚል ሰበብ ከትዳርሽና ከማትፈልጊው ነገር ሸሽተሽ ትዘልቂዋለሽ?
ስለ እኔ ነው የምታወራው? ስለ አንተ?
ስለ አንቺ ነው እንጂ ስለ አንቺ። ከመቼ ወዲህ ልብስ መራጭ ሰማመን እንደሆነች ቆይ ልትነግሪኝ ትችያለሽ?
አልገባኝም። ልብስ መግዛቴ ነው እንደዚህ የሚያደርግ?
አይደለም አይደለም፣ ከልብሱ ጀርባ ያለውን ፍላጎትሽን ነው ያልወደድኩት። ቆይ ትምህርት ቤት ነው አይደል የምትሄጂው?
እና የት ሄዳለሁ? አብረህ መሄድና ማረጋገጥ ፈለክ?
እስቲ እሱን ስልክ ስጪኝ።
ለምን?
የምትሄጂው ለመማር ከሆነ
እንዴ እንዴ ስልኬን አምጣ እንጂ።
አንቺ ልቀቂው። ይሄ ስልክ ምንም አያደርግልሽ። አዎ እንደውም ልንገርሽ፣ ከዛሬ ጀምሮ ስልክ የሚባል ነገር እጅሽ ላይ አይኖርም።
ምን
ቁጭ በል።
እታታ፣ ይህን ነገር ተይ። ደግሞ ሜላት ባለችበት ስለ ማርታ ክፉ ነገር እንዳትናገሪ፣ ትጠላሻለች።
ለምን ትጠላኛለች? እውነት ነው የተናገርኩት። ማርታ ለዚህ ሁሉ ዓመታት ሜላትን ከኛ ደብቃ አላኖረቻትም።
ልክ ነሽ፣ ግን ምክንያት አላት።
እና የማርታን ምክንያትን ያልቀበለው ገና ለገና አስፋው ልጄን ይቀማኛል ብላ ካንተ መደበቋ ከክፋት በላይ ነው።
እሺ አሁን ያንቺ መናደድ ምን ጥቅም አለው? ያለፈው አለፈ።
የወደፊቱስ?
የወደፊቱ ምን?
እታታ በላይነሽ እንዳለችሽ ሰላጣው አሁን ይዘጋጅ ወይ?
ሜላት።
ባብዬ እንደመጣ አላወቅኩም ነበረ።
አንተስ አትስማትም እንዴ?
እንዴ ሳምኳት እኮ ታታ።
እቅፍ አድርገህ ነው እንጂ መሳም። ከ15 ዓመታት በኋላ ያገኘሃት የመጀመሪያ ልጅ ናት እኮ።
ከዚህ በኋላ ብዙ ዘመን አብረን እንኖራለን አይደል ባብዬ?
እሺ የኔ ቆንጆ፣ እድሜና ጤና ይስጠን። እሺ
ሜላት፣ ባብዬ አትበይ ያላልኩሽም ነበር? አባዬ በዩ።
እኔ ባብዬ ስለው ነው ደስ የሚለኝ። ቅር ይልሃል ባብዬ?
እንደፈለግሽ ጥሪ።
አንቺ ጉደኛ እናቴ፣ ልብሽ የፈቀደውን ካልሆነ የሰው አትሰሚም ማለት ነው።
እሰማለሁ። ለምሳሌ አንቺን አያቴ ስልሽ አያቴ እንዳትዪ እታታ በይኝ አልሽ። እሺ አልኩ። ሰው ያለኝን ሰማው ማለት አይደለም ባብዬ?
አዎ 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 ልክ ነሽ።
እናቴ። ቅልቅል ስትይ ቤቱን ሞቅ ታደርጊዋለሽ። እንዲያው እስከ ዛሬ ከጎኔ ኖሮሽ ቢሆን እንዴት ደስተኛ ሆኜ በኖርኩ ነበር።
ታታ
በቃ ገብቶኛል። ያለፈው አለፈ ልትል ነው አይደል? የመጪውን አይለየን።
ሜላት፣ የተላክሽው መልእክት ደግመሽ ንገሪያት።
የረሳሁት መስሎህ ነው? ለበላይነሽ እንደምትያት ምሳ ሰዓት እየደረሰ ስለሆነ ሰላጣውን አዘጋጂው፣ ደግሞ ጨው እንዳትጨምሪበት በያት።
እሺ።
ቆይ ቆይ ሜላት ነይ እናቴ፣ ስልኬን ከሶፋው ላይ አንሺና ጤናዬ ጋር ደውይልኝ።
ለምን?
ምሳ ተጠርተዋላ። የልጅ ልጄን ስላገኘሁ የደገስኩትን የምሳ ግብዣ ከጎረቤቶቼ ጋር ብቻ ልበላ ነው።
አያቶቼ የሚመጣሉ አይደል?
አያቶቼ? ከኔ ሌላ አያት አለሽ እንዴ?
እትዬ ሙሉና ጋሼ በሪሁንስ አያቶቼ ናቸው እኮ።
በየት በኩል?
ጎበዝ የኔ ቆንጆ።
ምን ያስገለፍጣል? ሩዲያ ያለችውን ሰምተሃታል?
ሰምቻትማ ነው የተደሰትኩት እኮ።
ቅር አለሽ እንዴት ታታዬ?
እኔ ነኝ እኮ አያትሽ። ሙሉና በሪሁን በየት በኩል ነው ያንቺ?
በጤናዬ በኩል ነው። ጤናዬ ሁለተኛ እናቴ አይደለች እንዴ?
አንቺ የአባትሽ ልጅ ነሽ እንዴ?
እና የማን ልሆን ነው ታዲያ?
ስማ፣ ይቺን ያስጠናሃት አንተ ነህ አይደለ? ለዚህ ነው የምትገለፍጠው።
እታታዬ እኔ የለሁበትም፣ የራሷ ሐሳብ ነው።
ሜሉ፣ ሙሉ ናት ይሄን ያስጠናችሽ?
ራሴ ነኝ አያቶቼ ያልኳቸው። ቆይ ባቢና ጤናዬ ስለ ፍቺ ሲያወሩ ማን ነው ያስቆማቸው?
ሜላት።
እውነቴን ነው። እትዬ ሙሉን እኔን አስከትላ መጣ እውነቱን ተቀበሉ ስትላችሁ አይደል ጭቅጭቃችሁ ያበቃው? ስለዚህ እትዬ ሙሉንም ጋሽ በሪሁንንም እወዳቸዋለሁ።
ሙሉ እንኳን የራሷ መልካም ሐሳብ ያላት ሰው አይደለችም። ያን ዕለት ያንን ያደረገችው መንበረ ሳትቀድመኝ መልካም ነገር ሰርቼ ልታይ ብላ ነው። ሜላትዬ ብዙም አይድነቅሽ።
ሜላት፣ የተባልሽውን ለበላይነሽ ንገሪያት እንጂ።
ጤናዬ ጋር ሳልደውል
እኔ ደውልላቸዋለሁ። ሂጂ አንቺ።
እሺ፣ ደግሞ ተመልሼ እመጣለሁ። ከእናንተ ጋር መሆን እፈልጋለሁ።
እታታ፣ ሜላት ስለ እትዬ ሙሉ ያለሽን መጥፎ ስሜት እንድታውቅ ለማድረግ እየሞከርሽ ነው።
እኔ ለምን እደክማለሁ? ውላ አድራ የሙሉን ማንነት ትረዳው የለ?
ሜላት ንጹህ ልብ ያላት ግልጽ ልጅ ነች።
በአንተ ነው የወጣችው። ሙሉ እጅ ከገባች ግን አንተ እንደተበላሸው ትበላሻለች።
እኔን እንዳሻሽ፣ ሜላትን ግን አደራ።
አስፋው ባታበዛው አይሻልም?
ከተረዳሽኝ አሁን የተናገርኩት በቂ ነው። ለመሆኑ ማርታ ምሳ ግብዣው ላይ ተጠርታለች?
እንዴ ዋናው ባለ ጉዳይማ እንዴት አትጠራም?
እነዚህን ሰዎች እዚህ ቤት መሰብሰብ የፈለግሽው ለምንድን ነው?
ስለ እነማን ነው የምታወራው?
ማርታ፣ ጤናዬ፣ እትዬ ሙሉ፣ ጋሼ በሪሁን።
ደስታዬን እንዲካፈሉ ነዋ። ሌላ ጉዳይ የለኝም። ይልቅ ደውልላቸው።
በእትዬ ሙሉና በጋሼ በሪሁን ላይ ስጋት የለኝም። ጤናዬና ማርታ ግን ደስተኛ የሚሆኑ አይመስለኝም።
ደስታ የሚርቀው ሰው መቅረት ይችላል። እሷም ጤናዬ ናት።
ታታ፣
አሁን የሜላትን ጉዳይ ምን ልታደርግ አሰብክ?
ልጄ ናት። ስላገኘኋት ደስተኛ ሆኛለሁ።
ይህን ሁሉ ዘመን ያለ አባት ነው የኖረችው። የአባት ፍቅር ሳታገኝ ነው ያደገችው። ከዚህ በኋላ የእናትም የአባትም ፍቅር አያስፈልጋትም ትላለህ?
እኔ ቤተሰብ መስርቼ እየኖርኩ ያለው ሰው ነኝ። ምን እንዳደርግ ነው የፈለግሽው?
ከጤናዬ ጋር ያላችሁ ትዳር ይቀጥላል ብለህ ነው?
ለምን አይቀጥልም?
ቶሎ ቶሎ ቢቆጡ አብረው አይቀመጡ ይባላል።
ሐሳብ አይግባሽ ታታ። የኔና የጤናዬ ትዳር ከምታስቢው በላይ ይዘልቃል።
ሜላትስ?
ማርታ እስካልፈቀደች ከእናቷ ነጥዬ አልወስዳትም።
ነጥለህ ውሰድ አልተባልክም። የተባልከው
መጣሁ። ሌላ ነገር እንዳትልኪኝ ታታ፣ ከእናንተ ጋር ነው የምሆነው።
ጎሽ ስትፈለጊ ነው የደረስሽው።
እታታ
ዝም በል አንተ። ሜላት ስለ ራሷ ታውቃለች።
ምንድን ነው?
ሜላቴ ከማን ጋር ነው መኖር የምትፈልጊው? ከማርታ ጋር ነው ወይስ ከአስፋው ጋር?
እኔ ከሁለቱም ጋር።
በትዳር ተጋሪዎች መካከል ድንገት የሚከሰት የሐሳብ ግጭትና አለመግባባት በየጊዜው ሊከሰት ይችላል። ለምን ግን ተከሰተ አይባልም። ይልቅስ የተከሰተበትን ምክንያት በመረዳት ለመፍትሄው በጋራ መስራት ነው ተገቢው እርምጃ። ከዚህ ሌላ የትዳር ተጓዳኞች ይቅርታ ማለትን ሊፈሩትም ወይም ሊጠሉት አይገባም። ይህን ያደረገችው ትዝታ ጥፋተኛ ነኝ ብላ ስላመነች ሰሞኑን ስሜታዊ ሆኜ አስቀይሜያለሁ፣ ስለዚህ ስሞትልህ ይቅር በለኝ ስትል ባለቤቷን ጠየቀችው። እሱም ያለማመንታት ጥያቄዋን ተቀበለ። ማስረሻ በንዴት ሲብሰለሰል ከርሞና የአባቱን ምክር ተቀብሎ ይመስላል የታደሱን የሰሞኑን አለባበስ ምክንያት አድርጎ ይጨቀጭቃት ጀመር። ልብስ መግዛቴና መልበሴን ያስቆጣህ በማለት ጠየቀችው። አይደለም፣ ልብሱን ሳይሆን ከልብሱ ጀርባ ያለውን ሐሳብ ነው ያልወደድኩት ካለ በኋላ ይባስ ብሎ ስልኳን ቀማት። ታደሱ እየሆነ ያለው ነገር አልገባትም። ወይዘሮ መንበረ ሜላትን ምክንያት አድርገው የአስፋውና የጤናዬ ትዳር እንዲያበቃ ፈልገዋል። ይህን ስሜታቸውን የተረዳው አስፋው አንቺ እንደዚህ እንዲሆን ፈልገሻል፣ እኔ ግን በምንም መልኩ ከጤናዬ ጋር እንደማልፋታ እወቂ ሲል ቁርጡን ነገራቸው። ሜላትን ምን ልታደርጋት ፈልገ ነው እንዲህ እንዲህ የምትናገረው በማለት መልሰው ጠየቁት። ትሰሚኛለሽ እማዬ፣ ውሳኔው የኔ ሳይሆን የማርታ ነው ሲል እሱ መለሰ። ሜላት ግን ሁለቱም ጋር የመኖር ሐሳብ ነው ያላት። አድማጮች፣ ክፍል 65 ንቃቃት ተከታታይ ድራማ በዚሁ ተፈጽሟል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቅ ዋቅቶላና ኤደን ክፍሌ። ተዋንያን ሕይወት አራጌ፣ ወንጌል እሸቴ፣ ጸደንያ ሙሉጌታ፣ ያሬድ ኤጉ፣ ዝናሽ ጌትነት፣ ዳንኤል አበበ፣ ቅድስት ሲሳይና ኃይሉ ከበደ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማ ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። የንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።